ገላት ነበርኩ። ተስፋ ነው አስቆርጣት ነበረ። ትሰራለች፣ አይሳካላትም። ስለዚህ ከአባቷ ጋር ተስማማችም። አውቄ ነው ያላስማማዋል።
እስኪ ጓደኛዋ ነይ ወደዚህ።
እኔ በጌታ ነኝ፣ እሷ ኦርቶዶክስ ናት።
ኦርቶዶክስ ነኝ።
የሃይማኖት ልዩነት የማይገድበው ኢየሱስ ጌታን ትወጃለሽ?
እወደዋለሁ።
መቀበል ትፈልጋለሽ?
አዎ።
ትምህርቷን እንዳትማር፣ ቤተሰቦቿን እንዳታገኝ፣ ህይወቷ እንዲመሰቃቀል ድግምት ነኝ። ትንሽ ቀን ነው የቀረኝ ልገላት።
ልትገላት?
አዎ፣ ቤተሰቦቿንም ሳታይ በመኪና አደጋ ልገላት።
ምን ያህል ቀን ነው የቀረው?
ወይኔ 1-2 ሳምንት እንዴት አድርጌ ልተዋት? አብሮ አደጌ ናት። በብር ነው ያረኩባት። 50,000 ብሬን። በትምህርቷ በጣም ጎበዝ ናት። ከካምፓስ ነው የመለስኳት።
ምንድን ነው ሃይማኖት?
ኦርቶዶክስ።
50,000 ብር ተከፍሎ በምትኖርበት አካባቢ የተደገመ ድግምት ለአንድና መጨረሻ ፈረሰ።
አሜን።
ድግምት፣ መተት፣ አስማት፣ ሻዳቦን ያንቶ ራካሳባል ከአባት ከእናት ዘር የመጣ፣ ከቤተሰብ ተከትሎ የመጣ ናውጣ ሳል ናውጣ ሀዛል የእባብና የአውሬ መንፈስ ቢዝነሳቸውና ትዳራቸውን ያበላሸ፣ ስራቸውን የመታ የሞት አዋጅ ያወጅክ ጊዜ አልቋል። ለአንድና መጨረሻ እየተቃጠልክ ከዚህ ጉባኤ መሃል ውጣ። በኢየሱስ ክርስቶስ ገናናው ስም አዛለሁ። ውጣ እየጮክ አንድ፣ ሁለት፣ ሶስት። መቆም አይችልም፣ ይወድቃል። Yes፣ እያነሳችሁ ወደዚህ አምጡ። የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው። ኤማ እኔ አለቃ ነኝ፣ እኔ ገዢ ነኝ፣ እኔ ጌታ ነኝ የሚል መንፈስ አያለው በአንዲት ሴት ላይ። ውጣ። ጊዜ ጠብቆ እየመጣ ነገራችሁን በጭንገፋ የሚመታ፣ በሐዘን የሚመታ፣ እንድታለቅሱና ግራ እንድትጋቡ የሚያደርግ አጋንንታዊ አሰራር፣ የቤተሰብ መርገም ዛሬ በኢየሱስ ስም ይፈርሳል። መቆም አይችልም፣ ይፈርሳል። ጀርባቸው ላይ የተቀመጠ መርገም ይወርቃለኛል። ትወርቃ ያለው የላዳ ባሻዳ ማንዶ ሩካሲና ኤቫኒዮ ሱባሃዳጋባሸኒያ።
ከአባት ከእናት ላይ የወጣ ልገላት ነዋ።
ምን ለማድረግ ነው ያሰብከው? እሷን በእናንተና ቤተሰቦቻችሁ ላይ የሞት አዋጅ ይዞ የወጣ አጋንንት ባለበት ይያዛል። ነገራችሁ ዛሬ ባለበት ይፈወሳል።
ልገላት ነበርኩ። ተስፋ ነው አስቆርጣት ነበረ። ትሰራለች፣ አይሳካላትም። አባቷ ግን ሁሌ ይጸልይላት ነበረ። Church ነበረ እኮ በቤታቸው። ስለዚህ ከአባቷ ጋር ተስማማችም። አውቄ ነው ያላስማማዋል።
እጇን፣ እግሯን፣ ሰውነቷን፣ አእምሯን ለቀ በኃይል ሶስት ጊዜ ጮሄ ሂድ። አንድ፣ የመጨረሻ። Jesus is Lord። ከየት ነው የመጣሽ?
ከኮልፌ።
ከማን ጋር?
ከጓደኛዬ።
የት ነው ያለችው ጓደኛሽ?
እዛ።
እስኪ ጓደኛዋ ነይ ወደዚህ። ዛሬ ነፃ ወጥተሻል። እሷ ናት የጋበዘች።
እኔ በጌታ ነኝ፣ እሷ ኦርቶዶክስ ናት።
ኦርቶዶክስ ነኝ።
የሃይማኖት ልዩነት የማይገድበው ኢየሱስ አምኖ ወደ እሱ የተጠጉትን ሁሉ የሚፈውስ ስሙ ለዘላለም ይባረክ። ጌታን ትወጃለሽ?
እወደዋለሁ።
መቀበል ትፈልጋለሽ?
አዎ።
ሃሌሉያ። ጌታ ሆይ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
ዛሬ ተወለደች።
አይን አለም ሴፉ ይባላለሁ። የመጣሁት ከኮልፌ ነው። ልመጣ የቻልኩኝ በቲቪ እያየው ነበረ። ያው ውስጤ ሂጅ ሂጅ ስለኝ ማታ ላይ ጓደኛዬን አገኘዋትና የኔ እህት ነገ የእዩ church ብንሄድ ይሻለኛል፣ በጣም የጨነቀኝ ነው፣ እኔ ማላስብበት ያሳሰበኝ ነው። እሺ እንሂድና እግዚአብሔር እንዲያገኘኝ በቃ እኔ እፈልጋለሁኝ፣ ጌታንም ማመን እፈልጋለሁኝ ብዬ ዛሬ እዚህ church መጣሁ። እዚህ ከገባውን ጀምሮ በቃ መንቀጥቀጥ ውስጥ በጣም የተቃጠለ ነበረ። እግዚአብሔር ይመስገን። በእግዚአብሔር ነቢይ በእዩ ጩፋ ከእስራት ነጻ ወጣሁኝ። ከአባት ከእናት ላይ የወጣ ልገላት ነበርኩ። ተስፋ ነው አስቆርጣት ነበረ። ትሰራለች፣ አይሳካላትም። ስለዚህ ከአባቷ ጋር ተስማማችም። አውቄ ነው ያላስማማዋል።
እስኪ ጓደኛዋ ነይ ወደዚህ።
እኔ በጌታ ነኝ፣ እሷ ኦርቶዶክስ ናት።
ኦርቶዶክስ ነኝ።
የሃይማኖት ልዩነት የማይገድበው ኢየሱስ ጌታን ትወጃለሽ?
እወደዋለሁ።
መቀበል ትፈልጋለሽ?
አዎ። ሊገለኝ የጀመረው ሴጣን ለራሱ ሞቷል። እግዚአብሔር አግኝቶኝ እግዚአብሔርን ሕይወት ተቀበልኩኝ። እናንተም እንደዚህ ተጨንቃችሁ ያላችሁ ሁላችሁም በእግዚአብሔር እንድታምኑ እግዚአብሔርን እንድታገኙ።
አሰቃየዋት እድሜ ልኳን።
እንዴት አድርገህ?
ትምህርቷን እንዳትማር፣ ቤተሰቦቿን እንዳታገኝ፣ ህይወቷ እንዲመሰቃቀል ዛሬ ተያዝኩ።
ማን አንተ ግን እንደዚህ የምታሰቃያት?
ድግምት ነኝ። ትንሽ ቀን ነው የቀረኝ ልገላት።
ልትገላት?
አዎ፣ ቤተሰቦቿንም ሳታይ በመኪና አደጋ ልገላት።
እና ምን ሆንክ?
ዛሬ ተያዝኩ።
በቅርብ ቀን ልትገላት ነበረ።
አዎ።
ምን ያህል ቀን ነው የቀረው?
ወይኔ 1-2 ሳምንት። እንዴት አድርጌ ልተዋት? አብሮ አደጌ ናት።
አ?
አልተዋትም።
ከእናንተ ጋር አብሮ የተወለደ ከመሃል የመጣ ማንኛውም ችግር ከእናንተ ጋር አይቀጥልም። አጠገብ ያለውን ሰው ችግርህ ከአንተ ጋር አይቀጥልም በልልኝ።
ብሬስ?
የምን ብር?
በብር ነው ያረኩባት።
አስደገምክ?
አዎ በብሬ፣ ብሬን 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 50,000 ብሬን ብሬን።
ስንት ብር?
50,000 ብር።
ከፍለ ነው?
አዎ ከፍዬ።
የት ነው ያስደገምከው?
አገሯ እዛው። በትምህርቷ በጣም ጎበዝ ናት። ከካምፓስ ነው የመለስኳት።
ሶስት ጊዜ ጮኸ ወደ ጥልቅ ሂድ። አንድ፣ የመጨረሻ። ከየት ነው የመጣሽው?
ከአሸዋ ሜዳ።
ከማን ጋር ነው የመጣሽው?
ከጓደኛዬ ጋር።
ማን ነው የጋበዘሽ እዚህ?
እኔ ነኝ የጋበዝኳት ጓደኛዬ።
እሷን?
አዎ።
ምንድን ነው ሃይማኖት?
ኦርቶዶክስ።
ኦርቶዶክስ ነሽ?
ተማሪ ነበርኩኝና በጣም ብዙ ፈተና አሳልፍ እና በቃ ካምፓስ ገብቼ መማር አልቻልኩምና ተውኩት። በቃ ካምፓስ።
ትተሽ ወጣሽ።
አዎ።
50,000 ብር ተከፍሎ በምትኖርበት አካባቢ የተደገመ ድግምት ለአንድና መጨረሻ ፈረሰ።
አሜን።
በትምህርት ብቻ ሳይሆን በነገር ሁሉ ስኬታማ እንዳትሆኚ በስምሽ የተደገመ ድግምት ዛሬ ፈረሰ።
አሜን።
ጌታን መቀበል ትፈልጊያለሽ?
አዎ።
እጅሽን አንሺ እና ከኔ ጋር እንደዚህ በይ። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌ እመሰክራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ጌትነትህን ለዓለም ሁሉ እናገራለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍ።
ስለተቀበልከኝ አመሰግናለሁ። ሻዲያና ክብር እልልታ ለኢየሱስ ይሁን። ሃሌሉያ። በቃ ብርሃን በርቷል።
ስሜ ቤተልሔም አጎናፍር ይባላል። ትውልድ ሀገሬ መርሐቤቴ የሚባል ሀገር ነው። የመጣሁት ከአሸዋ ሜዳ ነው። ወደዚህ ቤተ ክርስቲያን ልመጣ የቻልኩበት ምክንያት ሁሌ እዩን በቲቪ ይከታተለዋለሁ። ማለት በፊት ላይ ጴንጤ ስሉኝ በጣም እጠላ ነበረ። ጴንጤ በቃ አምልኮ የሚያመልኩ ነው የሚመስለኝ። በቃ የሆነ ጥንቁልና ነገር የሚሰሩ ነው የሚመስለኝ እና አልወድም ነበር። በመንገድ ላይ ሁላ ሲሄድ ኢየሱስ ያድናል ኑ ተፈወሱ በኢየሱስ ሲባል ኢየሱስ ምንድን ነው ብዬ በቃ እቃወም ነበረ እና በቃ ስከታተል እዩን በቃ ብዙ ነገር አየው በቲቪና እስኪ ልሂድ ብዬ ከጓደኞቹ ጋር ሆኜ መጣው። ነጻ አውጥቻለሁ። እግዚአብሔርን አመሰግናለሁ።
ትምህርቷን እንዳትማር፣ ቤተሰቦቿን እንዳታገኝ፣ ህይወቷ እንዲመሰቃቀል ድግምት ነኝ። ትንሽ ቀን ነው የቀረኝ ልገላት።
ልትገላት?
አዎ፣ ቤተሰቦቿንም ሳታይ በመኪና አደጋ ልገላት።
ምን ያህል ቀን ነው የቀረው?
ወይኔ 1-2 ሳምንት እንደዛ አድርጌ ልተዋት። አብሮ አደጌ ናት። በብር ነው ያረኩባት። 50,000 ብሬን። በትምህርቷ በጣም ጎበዝ ናት። ከካምፓስ ነው የመለስኳት።
ምንድን ነው ሃይማኖት?
ኦርቶዶክስ።
50,000 ብር ተከፍሎ በምትኖርበት አካባቢ የተደገመ ድግምት ለአንድና መጨረሻ ፈረሰ።
አሜን።
በጣም ተሰቃይቻለሁኝ። ተማሪ ነበርኩኝ። ጅጅጋ ዩኒቨርሲቲ ነበር የደረሰኝ እና በዛ ዩኒቨርሲቲ ስማር አንደኛ አመት ተምሬ ሁለተኛ አመት ላይ ሲያመኝ ትምህርቱን ሁላ ትቼ ተመልሼ መጣው። አሁን ተማሪም አይደለሁም፣ በቃ ዝም ብሎ አስቀምጦኛል እና ቤተሰቦችን ሁላ እንድጠላ ያደርገኛል። በጣም ተሰቃይቻለሁ። ዛሬ የኔ ቀን ነው። እግዚአብሔር ፈውሶኛል። እግዚአብሔርን አመሰግናለሁ።